ነሽ ሀገሬ ያሰጥማል ያጠልማል ውቅያኖስ ነው ምድሩ፣ ወይ መርከብ ሆነው ነው ወይ መርከብ ሰርተው ነው አንቺ ላይ ሲኖሩ።
ሀገርና ታሪክ ቅኔያቸው ሲፈታ ሚስጥራቸው አፈር ሌላም ጊዜ ሰው ነው። አንደኛው የማታ ሌላኛው የፊት ነው።
ጎንደር ነው የተወለድ፣ ጎንደር ነው ያደጉኝ። በዚህ እንፍራዝ፣ በዚህ ጨነቅ፣ በዚህ ቡርባክስ በብዙ አዝማሪዎች ባህላችን፣ ታሪካችን፣ በዓላችን፣ ሀዘናችን፣ ደስታችንን እየተጋሩ ነው የኖሩ አዝማሪዎች ማለት ነው። እና አንዳንድ ጊዜ ግጥሞቻቸው ያስገርሙናል። አንዳንድ ጊዜ ደግሞ በአንድ ጭራ ሁሉንም ቅኝት መጫወት የሚችለው መሰንቆ ያስገርመናል። እና ግጥምና መሰንቆ በጣም የተሰናሰሉ ናቸው ከሌሎች መሳሪያዎች በተለየ ምናምን የሚል ሀሳብ ያዘንና ከ8 ዓመት በፊት ማለት ነው የሚወደድ አልመሰለንም። ዝም ብለን ግጥም በመሰንቆ የሚል ፕሮግራም ጀመር። በትንሽ አዳራሽ ሰው ወደደው። ምክንያቱም መሰንቆ ግጥሙን እየተከተለ በደንብ ዜማ ይሰጠዋል፣ ቀለም ይሰጠዋል፣ ውበት ይሰጠዋል። ሰው ምስጥ ብሎ ያዳምጠዋል። እና ያው እንደምታውቁ ደግሞ ብዙ ሰው ባህሌ ሲል አዝማሪ ቤት ገብቶ ሲዝናና ነው ባህል ቤት ሂጄ ጊዜ ጥሩ ጊዜ አሳለፍኩ የሚለው። ፈረንጆቹም ሲመጡ አዝማሪ ቤት ነው ይዘናቸው የምንሄድ። አዝማሪ ቤት ውስጥ ግጥምም መሰንቆም ነው ያለ እና እንደነዚህ አይነት ነገሮች ናቸው ወደዚህ የገፉ።
የሀገሬ አንድነት የሀገሬ ሰላሟ ኃይል የተሸከመ በሶስቱ ቀለሟ አርፏል በልባችን ግማደ ማህተሟ። ሰላም ለተፈጥሮሽ እምዬ ኢትዮጵያ፣ ለወዳጅሽ ገነት ለጠላትሽ ቋያ፣ አዳም የባረከሽ በኪደተ እግሩ የተገለጠብሽ የመሐመድ ፍቅሩ፣ የሱዱዳን መጠጊያ የጌትነት ቤቱ፣ የአስራት የአገር የሆንሽ ለማርያም እናቱ፣ ከሩቅ ሆነው ሲያዩሽ ጠቢባን ያደንቁሻል፣ ቀርበው የነካኩሽ ኃያላን ይፈሩሻል።
ግጥም በመሰንቆ ያለበትም ትልቁ ምክንያት እንግዲህ ጎንደር የጥበብ ሀገር ነች፣ የአዝማሪ ሀገር ነች፣ የጥበብ መፍለቂያ ነች ይባላል እና ያን ትውፊት ለማስቀጠል ስሙን ይዞ ለመቀጠል ለዛም ነው ግጥም ደግሞ ሲነሳ ደረቁን ከሚሆን መሰንቆ ሲኖረው ጥሩ ነው ብለን ግጥምን በመሰንቆ ብለን ርዕሱን ሰጥተን ጀመርነው ማለት ነው።
ቃታ እየቀየርሽ አምባሰልን፣ ባቲን፣ ትዝታን፣ አንቺሆዬን መጫወት የሚችል እኛ ያላከበር ነው ቀደምት አባቶቻችን ግን ሰርተው የሰጡን የሙዚቃ ትሩፋት፣ የሙዚቃ መሳሪያ ትሩፋት ነው፣ የሙዚቃ ውበት ነው እና እንደዛ አይነት ነገሮች ነው ያስጀመሩ ነው።
አንቺን በቃል መስፈር ሆሄ ልቡስ ማሰር ባይቻለኝ ነገር ለመሞከር ለመሞንጨር ለመሞነጫጨር ጠፋኝ ቀለም ጠፋኝ ብዕር መስመር ማስመር ማገናኘት ቃል ማዋቀር ጠፋኝ ደርዙ ፊደል መጻፍ መሰረዙ ጠፋኝ ጠርዙ ማን መሆንሽ ከነፍሴ ጋር ውህደትሽ።
ኪነ ጥበብ ከሌሎች ነገሮች የሚለየው የሚሰራው አእምሮ ላይ ነው እና የሰው አእምሮ መቀየር ደግሞ በምድር ላይ በጣም ከባዱ ነገር እሱ ነው። የሰው ልጅ በአእምሮ ብዙ ነገር ይፈጥራል እና ያንን አእምሮ መቀየር ደግሞ ትልቅ ነገር ነው እና ኪነ ጥበብ እዛ ላይ ነው የሚሰራው እና ሀገራችንን ታሪክ ብናይ ብዙዎቹ ነገሮች ከኪነ ጥበብ ጋር የተያያዙ ናቸው። ታሪኮቻችንን፣ ጀግኖቻችንን ያወቅናቸው በኪነ ጥበብ ነው። ለምሳሌ ጋሽ ጸጋዬ ስለ ቴዎድሮስ ባይጽፉልን ኖሮ የምናውቀው ነገር ይጎልብን ነበር እና ኪነ ጥበብ ከፍተኛ አስተዋጽኦ ነው ያለው በሀገር እድገት ላይ፣ በሀገር ማንኛውም ነገር ላይ የኪነ ጥበብ ተጽዕኖ እንዲቀላል የሚባል ነገር አይደለም። ሀገርን ያለ ኪነ ጥበብ ማሰብም ይከብዳል።
ተቀበል አዝማሪ ከወንድነቱ ጋር ድል ካባቱ ወርሶ ጀግና ነኝ ይለኛል ግዳጅ እንደጣለ ሚስቱን አስለቅሶ። ተቀበል አዝማሪ።
ግጥም በመሰንቆ የጀመረው ከ8 ዓመት በፊት ቢሆንም ያኔ እኛ እንደ ታዳሚ ነው የነበርን። Major league ን focus ያደረገው ግጥም በመሰንቆ ብዙ የከተማዋ ልጆች talent ያላቸውን ሰዎች ማብቃትና ማውጣት ላይ ስለነበር ልጅ እያለን ጀምሮ ከ high school የተወሰኑ ስራዎችን እየሰጡን እያለማመዱን ቀስ በቀስ ወደ መድረክ እያሳደጉን የመጡ ቤተሰባዊነት ያለው የግጥም ፕሮግራም ነው።
እንደ ግጥም ምሽት ብቻም አይደለም፣ እንደ ኮንሰርት ነው። እነ ጋሽ ኤልያስን እነ ጠረፍን አይታችኋቸዋል። ከኮንሰርትም በላይ የትውልድ ሽግግርም ነው። ግጥም በመሰንቆ በጣም ትልልቅ ገጣሚያን የሚመጡበት እነ ጋሽ ጌትነት እንየው፣ እነ በረከት በላይነህ፣ እነ ኤፍሬም፣ እነ ዶክተር በድሉ እነሱ የሚመጡበት ደግሞ ከዚህ ደግሞ ወጣቶቹ ደግሞ እንደኛም ደግሞ አንድ ላይ የእነሱን የተቀበልን የራሳችንን ቀለም ሳንለቅ የምናሳይበት መድረክ ነው እና በጣም ደስ ይላል።
ግጥም በመሰንቆ ሶስት ትልቅ ዓላማዎች አሉት። አንደኛው ባህልን፣ እሴትን ለትውልድ የምናስተላልፍበት፣ ታሪክ ሳይዛባ ለትውልድ ተሻግሮ እንዲቆይ ለማድረግ፣ ሁለት ጎንደር ከተማ ላይ የተለያዩ የጥበብ ሰዎች ከግጥም ባሻገር በርካታ ሰዎች ከታች የሚፈልቁ ሰዎች አሉና ከአዲስ አበባ ደግሞ ከትልቋ ከተማ ደግሞ ቱባ የሚባሉ ወይም ደግሞ በጣም ታሪክ አዋቂ የሚባሉ አንጋፋ የሚባሉ ሰዎችን እንጋብዛለን። የነዛ ሰዎች ልምድ ከታች ያሉ ሰዎች ያን ልምድ ወስደው ጋፓቸውን ሞልተው የልምድ ልውውጥ አድርገው በተሻለ መንገድ እነሱ ሞራል ሆኗቸው እነሱን ራዕይ አድርገው እንዲነሱ የማድረግ የመጀመሪያው ግባችን ነው። ሁለተኛ ኢትዮጵያችን በኪነ ጥበብ ደረጃ ምን ላይ ናት፣ እኛስ የጥበብ መፍለቂያ ናት ካልን ምን ላይ ነን የሚለውን በየጊዜው ራሳችንን update እያደረግን እንድንቀጥል ነውና ባህልና እሴትን በዚህ በኩል ለትውልድ እናሸጋግራለን። ከዚህ ደግሞ ከታች የሚተኩ የጥበብ ሰዎች እናፈራለን። ከዛ ውጭ ጥበብ የጎረበጠ የምታስተካክል፣ መሪዎችን የምታቃና፣ የተሳሳተ ነገርን የምናስተካክልበት መንገድ ነው እና ከታች የሚጽፉ ሰዎች ብዕራቸው የረጠበ ሰዎች በኖሩ ቁጥር ዘመን ተሻጋሪ ታሪክ ይኖረናል ማለት ነውና እሱን ሰንቀን ነው እየሰራን ያለን።
የመቅደላው ልጅ የወንዶቹ ባል በለው ጠላትን ያንገበግባል። በለው አይደል ይመስክር ገብሬ አይደል ይመስክር መሬ በለው ተጎንብሶ ነግሶ ጎፈሬ በጫለቅ ወንድ ጥሬ በለው በጫለቅ ወንድ ጥሬ ካሳ ኮስትሩ በላ ለሁለት ነጭ ከጥቁር አረገ ካሳ ኮስትሩ በላ ለሁለት ነጭ ከጥቁር አረገደለት አስታጠቀችው አስታጠቀችው ግብድ ጉንዳ ላይ ቋጠረችው በመስክር ጎንደር ያሳደገችው የሀገር አንድነት ያስተማረችው የወንዶቹ ባል ቴዲ ሲወጣ ተጋልበጡ በቁጣ በለው።
ይህ ቦታ አጼ ቴዎድሮስ ለጥበብ ቅርብ ናቸው፣ ይቀኙ ነበር አይደለ? መድኃኒት የሚሳት አበላይ ነበረች፣ እጅግ ስራ አዋቂ ዛሬ ተቀበረች፣ መድኃኒት የሚሳት አበላይ ነበረች ሲሉ የኪነ ጥበብን ቅኔን የቅኔን ፍልስፍና በደንብ የተረዱ ሰው ስለመሆናቸው፣ ኪነ ጥበብ የሚረዱ ሰው ስለመሆናቸው ማሳያው ነው። ቤተ መጽሐፍ ነበራቸው፣ ያነቡ ነበረ፣ ያንሰላስሉ ነበረ። ይህንን የምታገኘው በመጽሐፍ ሆድ ውስጥ ነው። ለመመራመርም ለማወቅም ሩቅ ለመመልከትም ሩቅ ለማለምም ማለት ነው እና ይመጥናቸዋል ብለን ስላሰብን ነው። አርቲስት ጌትነት እንየው በመጣበት ጊዜ በኢትዮጵያ አይደለም በአፍሪካ ብዙ መድረክ ሄጃለሁ። እንዲህ አደባባይ ላይ ግጥም ሲነበብ አይቼ አላውቅም እና ድፍረታችሁን በጣም አድንቄዋለሁ። ምክንያቱም የሙዚቃ ኮንሰርት የተለመደ ነው፣ የግጥም ኮንሰርት ግን የለም እና ያንን የግጥም ኮንሰርት እኛ የግጥም ኮንሰርት ይሆናል ሳይሆን ቦታውን ወደነው ነው ስንጀምረው። ማለት መንገድ ማዘጋት ድፍረት ነው፣ ግን ግጥምን እንወደው የለ። ለምሳሌ ለምንወደው ሰው ሙዚቃ እንጋብዛለን። ክላሲካሉን ለምንጋብዘው እኮ በዛ ውስጥ ያለውን መልእክት ነው ግጥሙ አይደለ? ሀዘኑንም ቢሆን ፍቅሩንም ቢሆን ጥላቻውንም ቢሆን የሚያስተላልፍበት ግጥሙ አይደል? ስለዚህ ሰው ሳያስበው የግጥም ባሪያ ነው ማለት ነው። አያምነውም ግን ያንን ነገር። ስለዚህ መንገድ እንዘጋለን ለግጥም አለና ተነሳን እና የሚሆን አልመሰለንም እኛም እና ግን ፕሮግራሙ ያስደነግጣል። መንገድ ሲዘጋ ሰው በቃ እንቅስቃሴ ሲቆም ደስ ይላል። አሁን ሶስተኛ ዓመታችን ነው እዚያ ሐውልቱ ስር። ሌሎች ፕሮግራሞችም ከዛ በኋላ ሐውልቱ ስር እየመጡ መካሄድ ጀመሩና ይህ ደስ ይላል በጣም።
ሰው ያለው ስሜት እንደምታየው ነው። በጣም ብዙ ሰው ነው የሚሳተፈው። በአንድ ቀን ሁለት ቦታ ላይ የተለያየ የግጥም መድረኮች ቢዘጋጁም ሰው መርጦት የሚመጣው አይነት የግጥም ምሽት ነው።
ወቅቱን የዋጁ ግጥሞችን ሰምተናል በመድረኩ፣ ደስ ይላል። ማለት እንደ ገጣሚ ደግሞ በዚህ ያህል ብዛት ግጥምን መስማት የተለየ ስሜት አለውና ያ ነገር ተሰምቶኛል። በዛ ውስጥ ደግሞ ሀገርሽንም ታይበታለሽ እና ውስጥሽ የሚሰማሽ ነገር አለ። ሌላው ደግሞ ከአፄ ቴዎድሮስ ሐውልት ፊት ለፊት ነው ያቀረብነው። ይሄ ለኔ ሌላ አይነት ስሜት ነውና feel አደረገው ነበረ። ከኋላዬ ሐውልቱ እንዳለ ይሰማኝ ነበርና በጣም ደስ የሚል ነገር አለ።
መጨረሻም ለካስ ስላለሁ ለካስ አካልሽ ዱዴ አሌብ ነው። ለካስ ስሜትሽ ኮሬብ እሳት ነው። ለካስ ልቦናሽ ናጌብ ውሃ ነው። ለካስ ህላዌሽ አዜብ ነፋስ ነው። ለካስ ትንፋሽሽ እፍ የተባለብኝ የእግዜር ትንፋሽ ነው። ለካስ ነፍስያሽ ሰው ከመሆን ጋር ነው። ለካስ እንዲያ ነው።
የዛሬው በጣም ደስ የሚለው እስከ ዛሬ ድረስ ብዙ መድረኮችን አዘጋጅተናል። ብዙ ሰዎች በቤተሰባዊነት ሲረዱን ነበር፣ ግን የአምባሳደርነት ድርሻ አልሰጠናቸውም ነበርና በዛሬው የአምባሳደርነት ድርሻችንን ሰጠናል። ለሁለት ድርጅቶችና ለአራት ግለሰቦች የአምባሳደርነት ድርሻ ሰጠናል።
ያለፉት 7 ዓመታት ትምህርት ቤት ናቸው። እየተማርን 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 ነው የምናዘጋጃቸው። አንደኛው ዓመት የአንደኛው ዓመት የተለየ ነው። ጥሩ ነው ብለን ስናስብ ደግሞ የሚቀጥለው ዓመት በጣም ይለያል። በእነዚህ 7 ዓመታቶች ውስጥ እኔ ደስ የሚለኝ ለማስተማሪያ የሚያገለግል መጽሐፍ ሰርተናል። ያ መጽሐፍ እጅግ በጣም የምናከብራቸው በግጥም ትልቅ ደረጃ ከደረሱት ጀምሮ አሁን እስካለ እዚህ ጎንደር ከተማ ውስጥ እስካሉ ሰዎች አብረው የተሳተፉበት ነው። ያው አንጋፋ ስትሆኚ ከጀማሪ ጋር ስራ መስራት ትፈሪያለሽ፣ ቢወርድ ይዞኝ ይወርዳል ብለሽ ስለምታስቢ ማለት ነው። እና እነ ነቢይ መኮንን፣ እነ ኤፍሬም ስዩም፣ እነ በረከት በላይነህ፣ እነ ምልእቲ ኪሮስ፣ እነ ዶክተር በድሉ ዋቅጅራ ግጥሞቻቸውን ሰጥተውን እዚህ ደግሞ እኛን በስምም በምንም በስራ የማያውቁን ልጆች ጋር አብረው ስራዎቻችን እንዲታተሙ፣ ያ ደግሞ ለመማሪያ እንዲያገለግል፣ ስነ ጽሁፍ እንዴት ይጻፋል፣ ስነ ጽሁፍ የትውልድን ምሾና ፍስሐ እያስተላለፈ ነው ወይስ እያስተላለፈ አይደለም፣ እየዳበረ ነው ወይስ እያልዳበረ ነው የሚለውን ነገር መታያ የሚሆን መጽሐፍ ሰርተናል እና ያ ደስ ይላል።
ከዚህ መድረክ ላይ እጅግ በጣም አንጋፋ አለ። ከ10 ዓመት በላይ ያልሆኑ ህጻናቶችም አሉ። ስለዚህ በዚህ gap መካከል እንደየእድሜያቸው ተመልካቹ የሚፈልጉትን ነገር ያገኛሉ። የ14 ዓመት ህፃን ኤልያስ ተባበልን sense ላያደርገው ይችላል። በጣም ትልቅ ሰው ኤልያስ ተባበልን ፈልጎ ነው የመጣ። ህፃኖች ደግሞ ለህፃኖች አዘጋጅተንላቸዋል።
ደባልቀው ካፈር ተማርኮ አይጠቅምም የባንዳ ዘር። ግንባሩን በለው የጀግኖቹ ልጅ፣ ግንባሩን በለው የጀግኖቹ ልጅ፣ የጎቤ ልጅ የመሴ ልጅ፣ የጎቤ ልጅ የመሴ ልጅ፣ የሰፈር ልጅ ያጋየ ልጅ፣ የጎቤ ልጅ ያጋየ ልጅ። ኧረ በለው አንተ ነፍጠኛ፣ ጀሮውን በለው እንደ መጋኛ። ድሮም ከአባቶቼ ከአያቶቼ ርስት፣ ድሮም ከአባቶቼ ከአያቶቼ ርስት፣ ባንዳ አይኖርበት አይሰነብትበት በለው አንተ።
እኔ ያቀረብኩት ሁለት ነገሮችን መሰረት አድርጌ ነው። ሚስት ለባሏ ዘውድ ናት የሚለውን ታሪክና ባል የቤት ራስ ነው ይባላል። ዘውድ ደግሞ ግዑዝ ነገር ነው፣ ራስ ላይ የሚደረብ ነገርና በንግስና ማግስት ይጣላል። ያንን ነው እንደ እንትን ተዋናይን በጣም እወደዋለሁ። ለዛም ይመስለኛል ተዋናይን የቅኔ አዋቂ ነው። እሱን mention ለማድረግ የሞከርኩት ግጥሜ ላይ።
ህብረ ቃሉ እኛ ሰሙ ደግሞ መውደድ፣ አንተ የቤቴ ራስ እኔ የራስ ዘውድ እያልን ተቀኝተን ስናመሳጥረው ያ የቅኔው ጌታ ተዋነይ ገረመው። እጁን ባፉ ይዞ ወቸ ጉድ እያለ ከቅኔያችን መሃል ስተት አስተዋለ። የንግስና ጊዜ ይሄ ቀን ካለፈ ራስ ባዶ ቀርቶ ዘውድ ይወረወራል የሚል ቅኔ ጻፈ። ምን አዋቂ ቢሆን ሊቅ ቢሆን በሁሉ እሱም ሰው ነውና ይሳሳታል ቃሉ። እርማት እንስጠው ለቅኔ አፈታቱ፣ ምነው በኔና አንቺ ፍቅር ማሟረቱ ብለ ስታባብለኝ እኔም ሰማሁና ብጓጓ ስለኛ አንድ ላይ ዘለፍነው ተዋነይ ሟርተኛ።
በአመት አንድ ጊዜ እንደዚህ ከፍ አድርገን እንሰራዋለን። በየወሩ የሚካሄድ ፕሮግራም ነበረ። ያው ከዚህ ከህልውና ዘመቻው ጋር በተያያዘ አካባቢው የደህንነት ስጋት ያለበት በመሆኑ፣ እኛም ወደ ግንባር የምንሄድባቸው አጋጣሚዎች የበዙ በመሆናቸው ለነዚህ በጦርነት ጊዜያቶች ውስጥ አቋርጠነው ነበረ። አሁን ሀገራችን ሰላም ከሆነች ያው የምንቀጥለው ይሆናል።
እኛ ህዝብ ግጥምን ማወቅ የጀመረው በስነ ጽሁፍ ደረጃ ግጥም ከተባለ ጊዜ ጀምሮ አይደለም። በቃሉ ከትውልድ ትውልድ ሲያስተላልፈው ነው የኖረው። በአጨዳውም በለቅሶውም ያውቀዋል። ጥበቡን አዲስ የምናስተምረው ጥበብ የለም። ያለንን ነገር ነው የምንገልጸው እና ያለንን ነገር የመግለጽ ነገር ላይ ኪነ ጥበቡ ከፍተኛ አስተዋጽኦ ይኖራል ባህላችንን ከማስተዋወቅ አንጻር። እና ይሄ ነገር ታይቶ በተለያዩ ከተሞች፣ ትናንሽ ከተሞች የሚገኙ የኪነ ጥበብ ቡድኖች ይኖራሉ። እነኛ ቡድኖች ድጋፍ ቢሰጣቸው ብዙ ነገሮችን እናያለን። ከዛሬ የበለጡ ትልልቅ መድረኮችን ማየት እንችላለን።
በነፃ ነው የምናሳየው። ማለት በጣም ብዙ ድካም አለው፣ በጣም ብዙ ልፋት አለው። ግን የምታከብሪያቸው ሰዎች ወኔ ያስታጥቁሻል። ቅድም እያልኩት ነበረ። ለምሳሌ በትልቁ ጋዜጠኛ በአዲስ አድማስ አዘጋጅ ነቢይ መኮንን በለጋ እድሜ ፍም ብዕር የታጠቁ የጎንደር ወጣቶችን የጥበብ ስራ አይቼ መጣሁ ተብሎ ሲጻፍልሽ አትተዩም ማለት አያዋጣም። በገንዘብ የምታገኙ ነገር የለም፣ የምታተርፊው ነገር የለም። ግን ኦ ሰው እየሰራው ነው ምናምን የሚል ነገር ይመጣልሻል። ሁለተኛ ነገር ደግሞ የሆነ ሰው ኃላፊነት መውሰድ አለበት። ማለት በቃ የምትወጂውን ነገር ዝም ብለሽ ስለምትወጂው ብቻ መስራት አለብሽ። የሆነ ጊዜ የት ላይ እንደሚያደርስሽ፣ ወደ የት ከፍ እንደሚያደርግሽ አንቺ አታውቂውም።
ታውቂያለሽ፣ ታውቂያለሽ ሀገሬ፣ እድፋም እጃቸውን እያሳረፉበት እያራገፉበት፣ ወዛም እጃቸውን እየጠረጉበት፣ ዘመን ሸራው ደብዝዞ ውበት ድምቀቱ ፈዞ የሄደ የመጣው እየረጋገጠው ለእይታ ቢከስም በዘመን ሸራ ላይ በትውልድ ደም ቀለም ተጽፎ ነበረ አማራ የሚል ስም።
ኪነ ጥበባቶች መሀል ሀገር ላይ ብዙ ድርጅቶች ስፖንሰር ያደርጋሉ። ባህሉም ታሪኩም ሁሉም እሴቱም ያለ ከዚህ ሆኖ እያለ ግን ያው ገንዘብ ወይም እንትኑ ያለ ወደ መሀል ሀገር ነው። ስለዚህ እዚህ ደፍሮ ይህንን ፕሮግራም ስፖንሰር የሚያደርገው ሰው ስለሌለ እኛም አንጠይቅም። ለምን ተስፋ ነው የሚያስቆርጥሽ። ካልተደገፍሽ መስራት ታቆሚያለሽ ማለት ነው። እና ራሳችን በራሳችን ነው የምንደግፈው። ሳጠቃልልልሽ ማናችንም ከማናችንም ምንም አንጠብቅም። የግል ስራዎቻችንን እንሯሯጥና ከዛ የሆነ ሳንቲም ሲኖረን እንሰበስበውና እንዲህ እናድርግበት እንባባላለን። በዚህ አጋጣሚ የግጥም በመሰንቆ አጠቃላይ ወጣቶች ግጥም ሲያነቡ ያየሻቸው፣ ሲያስተባብሩ፣ ሲወጡ ሲወርዱ በነፃ ማለት ነው ያየሻቸው ልጆች በሙሉ ላመሰግናቸው እወዳለሁ። ለዚህ ፕሮግራም መሳካት፣ ድምቀት፣ አለመቋረጥ ትልቁ ድርሻ የነሱ ነው። ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ጭምር ስለሚሰጡት።
እዚህ መጥተን ስናቀርብ የሆነ ጊዜ ነው የምንሰጠው። እሷ እድሜ ነው የምትሰጠው። Almost ወደ 10 ዓመት እየሞላው ነው። እዚህ አደባባይ ላይ ሲሆን ደግሞ 3 ዓመት ሞልቶታል ማለት ነው። እንደምታየው በጣም ትልልቅ ሰዎች ናቸው በፕሮግራሙ እያደመቁልን ያለው።
እርግጥ ኩሩ ሴት ነኝ። ቤተሰቤ ምሉ ሞገስ የጠገበ፣ እውቀት ከስርዓት በአንድ ያነገበ፣ እኔ የካህን ልጅ የጋብቻን ክብር የማውቅ ጠንቅቄ፣ ዘሬ የነገስታት ጠላትን የምጥል መሳሪያ አይደለ መቀነት ታጥቄ፣ ማስመሰል የማላቅ በፍቅር የማልነግድ፣ ከመግፋት መገፋት አስበልጬ ምፈቅድ፣ ምን ይሉኝን የማቅ የሰው አፍ አክባሪ፣ አንተ ቅቤ ምላስ አውርተህ አዳሪ። አሁንም እላለው አንተ አፍቅቤ ሁሉን ሸንጋይ ምላስ እንደማይሆን አውቀህ አለስልሰህ ምታርስ፣ ከሞላለት መሄድ መጓዝ ማይታክት፣ ካመሸኸው ውለህ ማንጋት የማይገድህ፣ ታዲያ ለዚህ ላልቅስ እምባዬን ላውርደው የኔ ጨዋነቴ ቃልክን ላይ
ከፍ ያለ እንዲሆን እኔ እመኛለሁ። እየሰራንም ያለ ነው ለዛ ነው። የራሱ የሙዚቃ crew ኖሮት፣ የራሱ ልጆች ኖሮት፣ እንደምታያቸው ፎካሪዎቹም ልጆች ከስር ጀምሮ እያሳደግናቸው የመጣ ናቸው። ነገ ከፍ ብለው የምናያቸው የምንፈልገው ሰዎች ናቸውና በጣም ትልቅ ከፍታ ላይ እጠብቀዋለሁ።
ከኢትዮጵያ ውጭ እንዲወጣ እፈልጋለሁ። ግጥም በአማርኛ በመሰንቆ ታጅቦ፣ በእንደዚህ አይነት የሙዚቃ መሳሪያ ታጅቦ በቃ ከኢትዮጵያ ውጭ ሲነበብ ባይ እኛም ላናደርገው እኔ ላላደርገው እችላለሁ። ግን እኔ እንዲህ ቢሰራስ ብዬ ሀሳብ አመጣለሁ። አቅም ያለው፣ ገንዘብ ያለው እና እድሉ ያለው ሰው ግን ይዞት እንዲወጣ እፈልጋለሁ። በቃ ከፍ እንዲል እፈልጋለሁ። በዚህ ውስጥ የምትሰሪ ብዙ ነገር አለ። እኛ እዚሁን ውስጥ ነው አሁን ኢትዮጵያ ምናምን የምንባባል እርስ በርሳችን ነው። የእኛን አማርኛ ቋንቋ ከሙዚቃ ውጪ ለነጮቹ በምን ይዘንላቸው ሄደን የራሳችን ፊደል፣ የራሳችን ቋንቋ፣ የራሳችን የስነ ጽሁፍ አሻራ እንዳለን በምን አሳየናቸው? መጥተው ካላዩን ወይም መጽሐፋችን ሰርቀው ካልወሰዱት ይዘንላቸው አልሄድንም። እና እኔ በቃ ወደዛ ተይዞ የሚካሄድ፣ ሁለተኛ ነገር ደግሞ የራሱ እዚህ ደግሞ ጎንደር የራሱ ትልቅ ተቋም እንዲሆን እፈልጋለሁ። ትልቅ ብዙ ነገሮች መስራት የሚችል፣ መጽሐፍን ማሳተም የሚችል፣ የጀማሪዎችን ስራ በደንብ በቃ ይዞ መውጣት የሚችል፣ አንባቢን የሚፈጥር፣ የራሱ የንባብ ማዕከል ኑሮት ወይም የባህል ማዕከል ሊሆን ይችላል ኑሮት ባየው ደስ ይለኛል። እዛ ቢደርስልኝ ደስ ይለኛል።
አካሌ ስንኝ፣ አካሌ ስንኝ፣ ምናቧ ነፍሴ፣ ሰው በመሆን ውስጥ ሕይወት አገሬን ቆማ ቅዳሴ።
ለአምላክ ውዳሴ።